ሰላም፣ እንዴት ናችሁ? ውድ የቲጂቲ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ለዛሬ ውበት በተሰኘው ፕሮግራሜ ተመልሼ ወደ እናንተ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም like እና share እያደረጋችሁ አበረታቱኝ። ከወዲሁ እጅግ አድርጌ አመሰግናለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት እጅግ በጣም ተወዳጅ ስለሆነው፣ ለድሃውም ለሀብታሙም በጣም ባለውለታ የሆነው፣ እርግጠኛ ነኝ ባለውለታ ቢባል አያንስበትም፣ ስለሱ ክሬም ይዤላችሁ መጥቻለሁኝ። እንዲሁም ደግሞ እሱን ክሬም ስለተወራለትም ብቻ ሳይሆን እኔ ላይ በተግባር ተጠቅሜው የጠቀመኝንም share ላደርጋችሁ ነው የመጣሁት። እጅግ በጣም ትወዱታላችሁ። ምንድነው እሱ? ቫዝሊን ነው። ቫዝሊን እጅግ በጣም ዘርፈ ብዙ ጥቅም ነው ያሉት፣ በጣም በጣም ማለት ነው። እስኪ መጀመሪያ እኔ ተጠቅሜ፣ ከኔ ከራሴ ተጠቅሜው የጠቀመኝን ከሱ ልጀምር። መጀመሪያ ለፊቴ እንግዲህ ፊቴ እንደምታዩት ነው። ለፊቴ የምጠቀመው ቤት ውስጥ ከምሰራቸው ተፈጥሯዊ ነገሮች ውህዶች ሌላ ይሄን በጣም አዘውትሬ እጠቀመዋለሁ ማለት ነው። ፊቴ ልስልስና እንዲኖረውና ጥርት ያለ እንዲሆን ያደርጋል ፊታችሁ ማለት ነው። ይሄ ያደረገልኝ ነው። ለእናንተ ዋናው ጥቅም ፊትን ለስላሳና ጥርት ያለ ያደርጋል። ይሄን ጥቅም አግኝቼበታለሁ ማለት ነው። እንዲሁም ደግሞ ከንፈራችን በጣም ያማረና ልስልስ ያለ እንዲሆን ያግዛል ማለት ነው። ለከንፈራችን ነው። በተለይ ከንፈራችን ድርቀት ሲኖርበት፣ ከንፈራችሁ ድርቀት ካለበት ይሄ የሞተውን ቆዳ ለማንሳት ትንሽ ቫዝሊን ወስዳችሁ ከዚህ ጋር ትንሽ ስኳር ጨምራችሁ እንደዚህ ብትቀቡት ከተወሰነ ደቂቃ በኋላ ጥርግ ስታደርጉት አብሮ የሞተው ቆዳ ይነሳል ማለት ነው። እና ለከንፈራችሁ ውበትና ለስላሴ እጅግ በጣም ወሳኝ ነው ማለት ነው። እሱን ተጠቅሜበታለሁ። እዚህ ጋር ልብ እንድትሉ የምፈልገው ነገር ቫዝሊን ፊታችሁንም ሆነ ሰውነታችሁን ስትጠቀሙ በተለይ ፊታችሁ ላይ በሳሙና መታጠብ አትርሱ። እንዲሁም ፀሐይ ላይ መውጣት የለባችሁም። እሱን ተጠቅማችሁ እጅግ በጣም ጥንቃቄ ይፈልጋል። ፀሐይ ላይ በፍጹም አይመከርም ማለት ነው። ማታ ላይ ተጠቅማችሁ ጧት ላይ በሳሙና እንድትታጠቡት ጋብዛለሁ ወይም ደግሞ አሳስባለሁ ማለት ነው። አንዳንዴ ጥቅሙ ብቻ አለው ተብሎ ያለ ጥንቃቄ መወሰድ ስለሌለበት እጅግ ጥንቃቄ ያስፈልገዋል ማለት ነው። ቫዝሊኑ ምናኛው ቫዝሊን እኔ original pure የሆነውን ምንም አይነት ነገር የሌለውን ነው የምጠቀመው። ኮኮናት አለ፣ ብዙ አይነት ነገር አለ። እኔ pure ኡን ነው፣ ሽታ አልፈልግም፣ አልወድም እና ይሄ ምንም አይነት ሽታ የለውም። ደስ የሚለው ነገር ማለት ነው original ኡ፣ እሱን ተጠቀሙ። ሌላኛው ደግሞ ሽቶ ረጅም ሰዓት ማቆየት ከፈለጋችሁ፣ ሽቶ ለምትወዱ ሰዎች ማለት ነው። አንድ ቀን የሚቆየው ሽቶ 2 ቀን ይቆያል። 2 ቀን የሚቆየው ሽቶ 3 ቀን እንዲቆይ ያደርጋል። እሱ ምንድን ነው? የምትፈልጉበት ቦታ ቫዝሊኑን እንደዚህ ታሹታላችሁ፣ ሽቶን የምትረጩበት ቦታ። ከዛ ሽቶውን ትረጫላችሁ። ረጅም ሰዓት ሽታው ሳይጠፋ ይቆያል ማለት ነው። ይሄ ሽቶ ለምትወዱ ሰዎች ነው።
ሌላው ደግሞ ጸጉራችንን ካውያ ስንጠቀም ለጸጉራችን ይሄን መጀመሪያ ከታች ቫዝሊኑን ብንጠቀምበት በቀላሉ በእሳቱ እንዳይጎዳ ጸጉራችን ያግዘናል ማለት ነው። እንዲሁም ጸጉራችንን ሁሌ ቫዝሊን ከተለያየ ነገር ጋር እየቀላቀልን ብንጠቀመው ለጸጉራችንም ርዝመት እጅግ በጣም ወሳኝ ነው። ይህንም እንድትሞክሩት ጋብዛችኋለሁ።
ሌላኛው አደጋ ሲደርስብን አይበለውና እጃችን ምግብ ስንሰራ፣ አሁን ቃጠሎ፣ እኔ አሁን እጄ ጋር በጣም ብዙ ነገር ይደርስብኛል ምግብ ስሰራ፣ እሱ ወዲያውኑ ቫዝሊን መቀባት ወሳኝ ነው። ቁስልን በጣም እንዳገግም ያግዘዋል። እንዲሁም ደግሞ ጠባሳ ኑሮት እንዳያልፍ ያግዘዋል ማለት ነው። ጠባሳ እንዳይኖር እጅግ በጣም ያግዘዋል። ይሄ ዶክተሮችም ይመክራሉ። ይሄን ግልጽ ነው። ሌላኛው እዚህ ጋር ጆሮዎቹ ጠባብ ከሆነ እሱን ትንሽ ቫዝሊን ወስዳችሁ ጌጥ ምናምን ለማድረግ ጠባብ ከሆነ እዚህ ጋር ትንሽ ወስዳችሁ ተጠቅማችሁ በቀላሉ መጠቀም ትችላላችሁ። እንዲሁም ደግሞ ቀለበት፣ አንዳንድ ቀለበቶች ለማውጣት ካስቸገሩ ቀለበቱ እዚህ ጋር እጃችሁ ላይ ጣታችሁ ላይ ቀለበቱ ያለፈበት ላይ ትንሽ አሸት ሸት በማድረግ በቀላሉ ይወጣል ማለት ነው።
ሌላኛው ጥቅሙ ሂና ለምንጠቀም ሰዎች፣ እኔ አሁን ብዙ ጊዜ ሂና እጠቀማለሁኝ፣ አይታችሁታል። ሂና ስትጠቀሙ እዚህ አካባቢ ግንባራችን አካባቢ እንደዚሁም ከኋላ ያለው አካባቢ ቫዝሊኑን ብንጠቀመው የሂናው color ወደፊታችን ወደ ቆዳችን እንዳይመጣ ያግዘዋል ማለት ነው። እንዲሁም ጥፍር ቀለም ስንጠቀም አንዳንድ የራሳችን ስንጠቀም እኮ ዳርዳሩ ቆዳችን እንዳይነካ እሱ በጣም ያግዘዋል። መጀመሪያ ቫዝሊኑን በመጠቀም ማለት ነው። ይሄ በጣም እጅግ ከብዙ በጥቂቱ ነው የሚጠቅመን። ፊታችንን ከድርቀት፣ ዋናው ነገር ፊታችን ከድርቀት ይከላከላል። አንዳንድ ፊት በሳሙና ታጥባችሁ እዩትማ በጣም ድርቅ ይላል። አሁን የኔ ፊት በሳሙና ታጥቤ በጣም ነው ድርቅ የሚለው እና እሱን መጠቀም በጣም ዋናው የመጀመሪያ ጥቅም ያገኘሁበት ነው። መግቢያ ላይ እንዳልኳችሁ ማለት ነው። ፊታችን እንዳይሸበሸብ ያደርገዋል። አንዳንድ ፊት በቀላሉ ይሸበሸባል እና በገና በ30 በ20 ምናምን እድሜያችን ፊታችን የመኮማተር ነገር አለ እና እሱን ለሱ እንዳይሆን ያግዘዋል። ዘና ያለ ፊት እና በጣም ልስልስ ያለ ወዛማ ፊት፣ ደረቅ ፊት ካላችሁ ማለት ነው ወዛማ ያደርገዋል ማለት ነው። ይሄ በጣም ዋናው ጥቅሞቹ ነው ማለት ነው። እንዲሁም ለህፃናት አሁን ልጆች ላላችሁ ቫዝሊን ብትጠቀሙ ማሳጅ ብታደርጉላቸው፣ እንዲሁም ዳይፐር አካባቢ ዳይፐር ሲጠቀሙ ለህፃናት እዛ አካባቢ በደንብ በቫዝሊን ማሸቱ ጥሩ ነው። ቫዝሊን መውሰድ ማሳጅ ማድረጉ ማለት ነው። ምንም አይነት side effect ስለሌለው ማለት ነው። እንዲሁም ሌሎች ክሬም አለርጂ ሁሉ ይሆናሉ። ብዙ አሁን ብዙ ለቆዳቸው የማይስማማ የፊታችንን ቆዳም አንዳንዴ የቆዳችንን type ማወቅ ወሳኝ ነው። ፊታችን አለርጂ የሚሆንበት ጊዜ አለ። ማንኛውንም ክሬም ስንጠቀም ሌላ ሰው የተጠቀመው ነው ብለን ጥሩ ነው ብለዋችሁ ስትጠቀሙበት ግን አንዳንዴ ሽፍታ ሊያወጣ ይችላል። ሌላ ነገር አብሮባችሁ ሊሆን ይችላል። ይሄ ግን ምንም አይነት ነገር አያመጣም። በእርግጠኝነት ነው የምነግራችሁ። እስቲ እኔ ከማለቴም በላይ ይሄ እኔ የተጠቀምኩበት ነው። እናንተ ደግሞ ከባዝሊን ተጠቅማችሁ ይህን ይህን ጥቅም አግኝቼበታለሁ የምትሉትን comment አስቀምጡልኝ። በእርግጠኝነት የተጠቀማችሁበት ስለምትበዙ ማለት ነው። የዚህ ዋናው ጉዳቱ በእርግጥ ጥቅም እንዳለ ሁሉ ጉዳትም አለው። አንዳንድ ነገር ፀሐይ ላይ እንደነገርኳችሁ በጭራሽ እንዳትወጡ፣ ከማጥቆር አልፎ ፊታችሁን አላስፈላጊ ነገር ሊወጣ ይችላል በፀሐይ ከሆነ ማለት ነው። ይህን ይመስላል ውድ ተከታታዮች፣ በጣም አመሰግናለሁ ስለምትከታተሉኝ እንዲሁም ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ይህን ቪዲዮ እንግዲህ ከወደዳችሁት like እና share አድርጉ፣ ለእኔ ያግዘኛል ማለት ነው። በሌላ በአዲስ ቪዲዮ እንገናኛለን። አመሰግናለሁ።